የእግዚአብሔርን ቃል አነባለሁ በኢየሱስ ስም። ከዚያም ይላል፣ ንጉሥ አንድ የ50 አለቃ ከ50 ወታደሮች ጋር ወደ ኤልያስ ላከ። የ50 አለቃውም ኤልያስ ወደ ተቀመጠበት ኮረብታ ጫፍ ወጥቶ አንተ የእግዚአብሔር ሰው ሆይ፣ ንጉሥ ና ውረድ ይልሃል አለው። ቁጥር 10ም ኤልያስም መልሶ የ50 አለቃውን እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ አንተንም 50 ሰዎችንም ትብላ አለ። ከዚያም ይላል እሳት ከሰማይ ወርዳ የ50 አለቃውንና ሰዎቹን ፈጽማ በላች ይላል። እሳት ከየት ወርዶ? ከሰማይ ወርዶ። እሳት ከሰማይ ወርዶ 50 አለቃውንም 50 ሰዎችንም ምን አለች ይላል? በላች ይላል። እሳቱ ከየት ነው የወረደው? የኤልያስ ጠላቶችን ሁሉ እሳቱ በላ ይላል። የሚገርማችሁ ነገር ኤልያስ በንጉሥ አካዝያስ ላይ ትንቢት ስለተናገረ፣ ንጉሥ አካዝያስ ሊያስገድለው ስለፈለገ ኤልያስን ከከፍታ ላይ አስወርዶ አስጠራው። ንጉሥ ኤልያስን ሊያስወርደው የፈለገው፣ ከከፍታ ላይ ሊያስወርደው የፈለገው ሊያወራው ሊያነጋግረው ብቻ አይደለም፣ ሊያስገድለው ስለፈለገ ነው። ኤልያስን ከከፍታ ላይ ሊያስወርደው 50 አለቃና 50 ሰዎችን ላከ። በአጠቃላይ 51 ሰዎችን የላከበት ወደ ኤልያስ፣ ወደ አንድ የእግዚአብሔር ሰው፣ ወደ አንድ ወደ ተቀባ ሰው፣ ወደ አንድ የእግዚአብሔርን መንግስት እየሰራ ወዳለ ሰው 51 ሰዎች ተላኩ። የተላኩበት ምክንያት በንጉሥ አካዝያስ ላይ ኤልያስ ትንቢት ተናግሯል። የተናገረው ትንቢት በእስራኤል አምላክ ስለሌለ ነው ወይ ወደ አቃሮን አምላክ ወደ ቤልዜቡል መልእክት የምታስልከው? ስለዚህ አንተ በሕይወት አትኖርም ትሞታለህ ብሎ መልእክት አስነግረዋል፣ ተናግሮታል። ይህን መልእክት ስለተናገረ ንጉሥ አካዝያስ ሰዎችን ልኮ ከከፍታ አስወርዶ ሊገለው ነው ያሰበው። በዛን ጊዜ በሚኖሩ ሰዎች መሃል ሰው ትንቢትን ከተናገረ ወይ ሟርትን ከተናገረ ያ ሰው የተናገረውን ነገር ለማክሸፍ ወይም ለመሻር ተናጋሪውን ሰው ይዞ በመግደል ወይም በማሰር ሰውየው የተናገረውን ቃል ማጠፍ መሻር ይቻላል የሚል ሐሳብ ነበር። ለዚህ ነው ንጉሱ ኤልያስን ከከፍታ አስወርዶ ሊገለው የፈለገው። ኤልያስ ላይ 50 አለቃና 50 ሰዎች ተላኩበት። ወደ ነበረበት ከፍታ ሄዱና ንጉሥ ከከፍታ ውረድ ይልሃል አሉት። ኤልያስ ጠላቶቹን በምን አይነት መንገድ እንደሚዋጋ ያውቃል። ሊበቀሉ የወጡትን፣ ከከፍታ ሊያወርዱ የወጡትን እንዴት አድርጎ እንደሚያሸንፋቸው ያውቃል። ይህ ሰው ስጋዊ መሳሪያን አልመዘዘም። በስጋ አልተጣላቸውም፣ በስጋ አላሸነፋቸውም። የተናገረው ቃል ይህ ነው፣ እኔ እግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ትብላቸው አለ። አንድ አማኝ ካለ ጮሆ አሜን ይበል። ድገም ውስቲ በደንብ አሜን በለው። ጠላቶቼ በእግዚአብሔር እሳት ይበላሉ የሚል ሰው አሜን ይበል። ዛሬ መንፈስ ቅዱስ በልቤ ውስጥ ያስቀመጠው ትንቢታዊ መልእክት ይህ ነው። የአገልግሎታችሁ ጠላት፣ የስራችሁ ጠላት፣ የትዳራችሁ ጠላት፣ የቤታችሁ ጠላት በእግዚአብሔር እሳት ይበላል። በእግዚአብሔር እሳት ይበላል። በእግዚአብሔር እሳት ይበላል። ጳውሎስ ኤፌሶን 6:10 ላይ ሲናገር በጌታና በኃይሉ ችሎት የበረታችሁ ሁኑ አለ። ውጊያችሁ ከስጋና ከደም ጋር አይደለም አለ። የእናንተ ጸብ፣ የእናንተ ውጊያ ከስጋና ከደም ጋር አይደለም። የአማኝ ውጊያ ስጋ ከለበሰ ሰው ጋር አይደለም። ደም ካለው ስጋ ከለበሰ ሰው ጋር አይደለም። አማኝ የሚዋጋው ከጨለማው ኃይል ጋር ነው። የሚገርማችሁ ነገር ኤልያስም በዛ ስፍራ ላይ ጠላቶቹን የሚዋጋበት መሳሪያ መንፈሳዊ መሳሪያ እንደሆነ ስለገባው እሳት ከሰማይ ወርዳ ትብላችሁ አለ። Immediately ኤልያስን ሊያጠፉ የመጡ 51 ሰዎች በእግዚአብሔር እሳት ተበሉ ይላል። አማኝ ካለ ጮሆ አሜን ይበል። ዛሬም ያንቺ ጠላት፣ ያንተ ጠላት፣ የምድራችሁ ጠላት፣ የልጆቻችሁ ጠላት፣ የተቀባ ጠላት በእግዚአብሔር እሳት ይበላል። አልሰማውም ድምፃችሁን። በእግዚአብሔር እሳት ይበላል። በእግዚአብሔር እሳት ይበላል። እስቲ አንድ ሰው እጁን ከፍ አድርገው የእግዚአብሔር እሳት ይበል። ድገሙ እስቲ የመጨረሻ ሃሌሉያ። አማኝ ጠላቱን ድል የሚያደርገው፣ የጨለማን ስራ የሚያፈርሰው፣ የሟርተኛን ስራ የሚገለብጠው፣ የዲያብሎስን ስራ የሚያፈርሰው በማን እሳት ነው? በማን እሳት ነው? ብዙ ሰዎች ፊት ለፊት ያለ ተራራ፣ ብዙ ሰዎች ፊት ያለ መከራ፣ ብዙ ሰዎች ፊት ያለ በሽታ ዛሬ በእግዚአብሔር እሳት ከህይወታቸው ላይ ይበላል፣ ይበላል በኢየሱስ ክርስቶስ ስም።
ይበላል በእግዚአብሔር እሳት። እስቲ አንድን ሰው ጨብጡና የእግዚአብሔር እሳት ባንተ ላይ ይመጣል በሉት። ጠላቶችህን ይበላል በሉት። ያስጨነቀህን ነገር ያነሳል፣ አንተን ያበረታሃል በሉት። አንድ አማኝ ካለ ሁለት ጊዜ አሜን፣ አሜን፣ አሜን ይበል። ሃሌሉያ። አንደኛው የእናንተን ህይወት ያበረታል። የእናንተን ህይወት ከክብር ወደ ክብር ያሻግራል። ከኃይል ወደ ኃይል ያሻግራል። ከጸጋ ወደ ጸጋ ያሻግራል። ከከፍታ ወደ ከፍታ ያሻግራል። በጠላቶቻችሁ ጭንቅላት ላይ ያቆማችኋል። ሁለተኛ ደግሞ የጠላቶቻችሁን ስራ ያፈርሳል። አንደኛ የእናንተን ህይወት ያበረታል። ሁለተኛ የጠላቶቻችሁን ስራ ያፈርሳል። ይህ ተመሳሳይ እሳት ለእናንተ መበርታትን ሲያደርግ፣ ለጠላቶቻችሁ ደግሞ ውርደትን ያደርጋል። ለእናንተ መብዛትን ሲያደርግ፣ ለጠላቶቻችሁ መጥፋትን ያደርጋል። ያደርጋል፣ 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 ያደርጋል በኢየሱስ ስም። ማን ነው እሳት ተቀብሎ የሚወጣ ሰው ዛሬ? የጨለማን ስራ ለማፍረስ ብቻ አልቆምኩም። አንዳንዶች በሆሳዕና ምድር ላይ ጨለማ ማይችለው፣ የዲያብሎስ ስራ ማይችለው፣ የሟርተኞች ሟርት ማይችለው የእግዚአብሔርን እሳት ተቀብለው ከዚህ ሜዳ ይወጣሉ። እሳት ተቀብለው ይወጣሉ። እሳት በላያቸው ላይ ሆነው ይወጣሉ። እሳት ለብሰው ይወጣሉ። አሜን፣ አሜን፣ አሜን። መጽሐፍ መላእክቱን መናፍስት ያደርጋል ይላል። አገልጋዮችን የእሳት ነበልባል ያደርጋል ይላል። እሳትን ማንም ሰው በእጁ መያዝ አይችልም። እሳትን ማንም ሰው መዳፈር አይችልም። የአንድ ሰው ህይወት፣ የአንድ ሰው አገልግሎት ዛሬ ይህ ምሽት ሳይነጋ በእሳት ይለኮሳል በኢየሱስ ስም። እኔ ነኝ የሚል ሰው እጁን ከፍ አድርጎ አሜን ብሎ ይቀበል። ውሰዱ፣ ዝለሉና አሜን ብላችሁ እሳት በእናንተ ላይ ይምጣ። እሳት ባስጨነቃችሁ ነገር ላይ ይምጣ። እሳት ባስጨነቃችሁ ነገር ላይ ይምጣ። በቆሙበት ቦታ እሳት ላያቸው ላይ ይመጣል። የቅዱሳን ሕይወት በዚህ እሳት ሲበረታ፣ አንዳንዶች ያስጨነቃቸው ገመድ፣ ድህነት፣ ጭንገፋ፣ ጨለማ፣ በሽታ፣ ሟርት በዚህ እሳት ይበላል። የኤልያስ ጠላቶች በእግዚአብሔር እሳት እንደተበሉ፣ የአንድ ሰው ጠላት፣ የሆሳዕና ምድር ጠላት፣ የአገልጋዮች ጠላት፣ የአብያተ ክርስቲያናት ጠላት፣ የተቀባ ጠላት፣ የዘማሪዎች ጠላት በዚህ እሳት ይበላል። የነጋዴዎች ጠላት በዚህ እሳት ይበላል። እስቲ አንድ ሰው በጠላቶቹ ላይ የእግዚአብሔር እሳት ይበል። Come on ጥሩት። በእምነት ስትጠሩት አጠገባችሁ ያለ ጨለማ መቀመጥ አይችልም። የእግዚአብሔር እሳት በሉ። አንድ፣ በበሽታ ላይ ጥሩት። ባስጨነቃችሁ ነገር ላይ ጥሩት። በጨለማ ላይ ጥሩት። በተዘጋ ደጅ ላይ ጥሩት። ገደብ በሆነባችሁ ነገር ላይ ጥሩት። ይለፍ፣ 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 ይለፍ በጌታ በኢየሱስ ስም። የኤልያስ ጠላቶች እንደተበሉ አሁን right now, right now፣ አሁን፣ ነገ አይደለም። እስቲ አንድ ሰው አሁን ይበል። ድገሙ፣ አሁን በሉ። ስንጸልይ የታመማችሁ የማያይ ዓይን በእግዚአብሔር እሳት ይበራል። የማይሰማ ጆሮ በእግዚአብሔር እሳት ይከፈታል። ብዙዎቻችሁ በስራችሁ ጭንገፋ፣ መካንነት ያለባችሁ በዚህ ሰዓት ጭንገፋ፣ መካንነት ይሰበራል፣ ይሰበራል።